ተመስገን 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 ጌታዬ፣ ተመስገን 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 አምላኬ፣ መልካሙን ክፉውን ሁሉንም አየሁኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ሰማዕታት፣ የቃል ኪዳን ልጆች፣ የበረከት ልጆች እንደምን ዋላችሁ? እንዴት አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እኔ መላከ ሰላም አበባው ማለደ እባላለሁ። በዚህ በመልበሰ ብርሃን የ YouTube channel አሁን ቀርቤ የማስተላልፍላችሁ መልእክት አለኝ። ይሄ መልእክት ደግሞ ምንድን ነው? እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስን በተለያዩ ቀናቶች፣ በተለያዩ በዓላቶች፣ በተለያዩ ወርሃዊና ዓመታዊ በዓላቶች እናመሰግነዋለን፣ እናገለግለዋለን። በታቦቱ ፊት እናገለግለዋለን፣ በቅድስት ቤተ ክርስቲያን እናገለግለዋለን። እና ዛሬም ደግሞ ላስተላልፍላችሁ የምወደው እንግዲህ ጌታችን አምላካችን ኢየሱስ ክርስቶስ በዚህ ደግሞ በቀጣይ በ28 የቅዱስ አማኑኤል በዓል አምስቱን እንጀራ ሁለቱን ዓሣ ለአምስት ገበያ ሕዝብ ያጠገበበት በዓል በማስመልከት የቅዱስ አማኑኤልን በዓል ግንቦት 28 ቀን ስለምናከብር በዚህ የ YouTube channel የምትከታተሉትና የምትመለከቱን ሁሉ ቦሌ አራብሳ የምትገኘው ሐመረ ኖህ ዘንዶ አስራ በዓታ ለማርያም ገዳም የቅዱስ አማኑኤል በዓል በደማቅ ሁኔታ ይከበራል። እንዲሁም እንደምታውቁትና እስከዛሬ እንደምትከታተሉ ደግሞ ሶስቱን ቀን በተከታታይ በ27፣ በ28፣ በ29 ምህላ ጸሎት መሐረና እየተደረሰ ምህላ ጸሎት ይደረሳል። ታውቁታላችሁ። ዛሬ ደግሞ በልዩነት በልዩ በልዩ ሁኔታ ደግሞ ዛሬ መደረስ ያለበት ለምንድን ነው ብትሉ ደግሞ ዛሬ ግንቦት ነው፣ የእህል መብቀያ ነው። ለሁሉ ለእንስሳቱም ለሰውም ሁሉ ቀለቡ የሚበቅልበት ግንቦት። ዝናብ ዛሬ በየቦታው ዝናብ የለም። እንደው አዲስ አበባ እንኳን እንደው ዝናብ ተለይቶት የማያውቀው ሀገር ዘንድሮ ግን ዝናብ የለም። ስለዚህ የምህረት ዝናብ እንዲዘንብልን እንዲሁ ደመናው እንኳን ርቋል፣ ደመናው እንኳን ርቋል። ስለዚህ ደመናው ሙቀት ዛሬ በግንቦት እንጃ በግንቦት ሙቀት የሚገርም ነውና ዛሬ አየሩ በተዛባበት ዝናቡ በደረቀበት ጊዜ ምህላ ያስፈልገናል፣ ጸሎት ያስፈልገናል። እና ምህላ ጸሎት እንድናደርግ ሶስቱን ቀን በተከታታይ ብራና መጽሐፉን አውጥተን በብራና መጽሐፉ እየጸለይን ምህላውንም በዛው እንድናደርስ ጥሪዬን አስተላልፋለሁ። የቅዱስ አማኑኤል በዓል ይከበራል። ታቦት ይወጣል። እዛን ቀን መጥታችሁ በዘንዶ አስራ ሐመረ ኖህ በዓታ ለማርያም ገዳም እንድታከብሩ እንድናከብር ለማለት ነው የቀረብኩትና መጥታችሁ እንድታከብሩ እንድትከበሩ ለማለት ነው እንግዲህ። እና ይህንን ጥሪ የምትሰሙት የምትመለከቱት ሁሉ እንድትመጡ። ሐዋዜማው 27 ቅዳሜ ነው፣ መድኃኔዓለም ነው። ታቦቱ እዛው አለ፣ ወርሃዊ በዓሉ እናከብራለን። 28 ደግሞ የቅዱስ አማኑኤል በዓል ነው። እሁድ ቀን ነው የሚውለው። ሁላችሁም ወደ ሐመረ ኖህ ዘንዶ አስራ በዓታ ለማርያም ጉዟችሁን እንድታደርጉ እንድትመጡ አብረን ምህላ ጸሎቱን ከ27 ጀምረን እስከ 29 ያለውን ምህላ ጸሎት አብረን እንድናደርግ። በዛን ቀን ታቦቱ ወጥቶ ሲባርከው ጸበሉም ይባረካል፣ ፈውስ የበለጠ ፈውስ ይሰጣልና ያው እንድትመጡ ሁላችሁ በዓለም ያላችሁ እንድትከታተሉ እንድትመጡ ያደረሳችሁ ሁሉ እንግዲህ የበረከት ተሳታፊ እንድትሆኑ ለማለት እወዳለሁ። አመሰግናለሁ።